አራተኛ ዙር የአረንጓዴ አሻራ መርሃ ግብር አረንጓዴ አሻራችንን ለትውልዳችን በሚል መሪ ቃል በሀገር አቀፍ ደረጃ ተጀምሮ ዜጎች በችግኝ ተከላ ተሳትፎ እያደረጉ ይገኛል። የቂርቆስ ክፍለ ከተማ አስተዳደርም አራተኛ ዙር አረንጓዴ አሻራ መርሃ ግብሩን ባስጀመረበት ወቅት የክፍለ ከተማው ስራ አስፈጻሚ አቶ ዘመኑ ደሳለኝ እንደገለጹት በክፍለ ከተማው በ10ሩም ወረዳዎች መርሃ ግብሩ የሚካሄድ ሲሆን ችግኝ ከመትከል ባለፈ ሰላምና አንድነት ለመፍጠር እንደሚሰራም ገልጸዋል።
200,000 ችግኝ እንተክላለን። የዓመቱን እቅዳችንን በዛሬው ዕለት በሁሉም አካባቢዎች የችግኝ ተከላ መርሃ ግብር እናስኬዳለን። በዛሬው ቀን ችግኝ ብቻ አይደለም የምንተክለው፣ በቂርቆስ ክፍለ ከተማ ሰላምን፣ ፍቅርን፣ አንድነትንም ጭምር አብረን እንተክላለን። እኛ ያጣነው በመካከላችን ላይ ያለው ሰላም፣ ፍቅር፣ አንድነት ስለሆነ ይህንንም ጭምር በዚህኛው በችግኝ ተከላ መርሃ ግብራችን ላይ እናስኬዳለን ማለት ነው።
በመርሃ ግብሩ በእንግድነት የተገኙት ተቀዳሚ ሙፍቲ ሀጂ ኡመር እድሪስ ችግኞችን መትከል ብቻ ሳይሆን መንከባከብ ይገባልም ብለዋል።
ዋናው መትከሉ ብቻ ሳይሆን መከታተል፣ እንዲለማ ማድረግ፣ ማጠጣት፣ መኮትኮት፣ እንዲለማ እንዲያድግ ማድረግ ያስፈልጋልና ዛሬ ተክለን በየቦታው ተተክሎ እንዳይቀር እንድንከታተለው፣ እንድናጠጣው፣ እንድንኮተኩተው አደራ ማለት እፈልጋለሁ።
በችግኝ ተከላው ተሳታፊ የነበሩ አካላትም የተተከሉ ችግኞችን ከመንከባከብ ባለፈ የአካባቢያቸውን ሰላምና አንድነት ለማስጠበቅ እንደሚሰሩም ነው የተናገሩት።
አሁን አራተኛ ዙሬ ነው ችግኝ መትከሌ። ለእንክብካቤውም ያው ሰፈሬ ስለሆነ እንከባከባለሁ ብዬ አስባለሁ። ሰላማችንን ሁሌም እናስከብራለን። አሁንም እየወጣን ነው። አሁን በአንዳንድ ጸጥታ ስራዎችም እየተሳተፍን ነው። እኛ ሴቶች በተለይ በሴቶች ሚና እየተጫወትን ነው። አሁንም ወደፊትንም አገራችንን እንጠብቃለን፣ ለሰላማችን እንቆማለን።
በጋ ላይ በጣም ውሃ በደንብ ስለሚያስፈልግ፣ ኩትኮታ ስለሚያስፈልግ ከዛሬ ቀን ጀምሮ ይሄ በወረዳችን ላይ ነገ ደግሞ ተውቦ የሌሎቹም አርአያ እንደሆን በቃ እኔ ቃል የምገባበት ቀን ነው ብዬ ነው የማስበው። በሃይማኖት ሳንለያይ፣ በጎሳ ሳንለያይ በአንድነት መተን ዛሬ እዚህ ጋር የተገኘ ነው ትልቅ ነገር አንድነታችንንና የአብሮነት እና የኢትዮጵያ አንድነትን የሚገልጽበት ነው ብዬ ነው የሚወስደው።
በክፍለ ከተማው ህንጻዎች የሚበዙ ከመሆኑ ጋር ተያይዞ ችግኞች መተከላቸው አካባቢን ለኑሮ ምቹ እንዲሆን ከማድረግ አንጻር ያለው ጠቀሜታ የጎላ ስለመሆኑም ተመልክቷል።